አቤል ሰላም አርግዣለሁ ብላ በምትላቸው ሰዓት ያን ያክልም ነው ግራ ተጋብቷል። ሰላምም ፊቱ ላይ ያየችው ነገር ያን ያክል ስላላስደሰታት እንዴ ምነው አቤል ደስ አላለህም እንዴ ትለዋለች። እሱም አይ ደስ ብሎኛል፣ ግን ድንገት ሳልዘጋጅበት ስለነገርሽኝ ለዛ ነው ድንግጥ ያልኩትኝ በማለት ይላታል። ሀገሬም እልል ትላለች። አያት ልሆን ነው በቃ እያለች ቅውጥ ታደርገዋለች። የሰላም የአክስቷ ልጅም እኔም እኮ ወግ ደረሰኝ አክስት ልሆን ነው በማለት ትላለች። ቤቱ በደስታ ተሞልቷል። ግን ሰላም ትክክለኛ አርግዛ ይሆን ወይንስ ደግሞ የሆነ አቤልን መያዝ የፈለገችበት መንገድ ስላለ ነው አርግዣለሁ ብላ ያለችው? ያን ያክል አስተማማኝ ባይሆንም ግን አሁን ለጊዜው ነፍሰ ጡር ነኝ ብላ ነግራቸዋለች። እና አቤልም እጅጉን በጣም ደስ ብሏቸዋል። እስኪ ወደ እነ አቤል ጋር መጣ። በሩን ሲያኳኳ እናቱ ሄዳ ከፈተችለት። ውይ የኔ ልጅ መጣህ እንዴ ትለዋለች። አሁን እማዬ መጣሁ፣ እንዴት ነሽ ደህና ነሽ ይላታል። ሰላም ነኝ ደህና ነህ አንተ ትለዋለች። ከዛ አቤልም ይመጣል። እንዴ መጣህ እንዴ ወንድሜ፣ እስኪ እንዴት ነህ? ያው ቤቱን እስከማስተካከልልህ ድረስ ሻንጣህን የሆነ ቦታ አስቀምጠውና አሁን ተጣጥበህ ና ቶሎ ከእኛ ጋር ምሳ እንበላለን በማለት ይለዋል። ከዛ እሱም እሺ ይላል። ሀገሬ ወደ የተዘጋጀለት class ይዛው ትሄዳለች። እስኬን ምሳ ሊበሉ ቁጭ ብለው ባሉበት ሰዓት ነበረ ሀገሬ ምሳ ላቅርብ እንዴ እያለች ስትላቸው ሰላም ከዛ በፊት ግን አንድ የምነግራችሁ ነገር አለኝ ብላ ድንገት ነፍሰ ጡር ነኝ ስትላቸውና surprise ስታደርጋቸው ሁሉም በአንድ ላይ ደስታም ድንጋጤም የሆነባቸው። መቅደስ እስኬ ጋ ሄዳ የማግዝህ ነገር አለ እንዴ ትለዋለች። እስኬ አይ ችግር የለውም ብዙም እቃ ስለሌለኝ ያን ያክልም አይደለም ይላታል። እሷም እሽ በቃ እኛ ግቢ ውስጥ ስለመጣ አንድ ላይ ስለሆን በጣም ደስ ብሎኛል። ያው እኔ ሀይጅ ብሆንም እስከሚሄድ ድረስ ግን አብረን ስለምንቆይ እጅግ በጣም ነው የተደሰትኩት በማለት ትለዋለች ለእስኬ። ያው እንግዲህ መቅደስ እስኬን ታፈቅረዋለች። እስኬ ፍቅሯን ሊረዳትና ሊቀበላት አልቻለም እንጂ እሷ አሁንም ቢሆን ታፈቅረዋለች። እስኬም ፈጣሪ ይመስገን ሁሉም ነገር ቦታ ቦታ እየያዘልኝ ነው ይላታል። መቅደስም አይዞህ አንድ ቀን ደግሞ የራሴ የሆነ ቤት እንደሚኖርህ ምንም አልጠራጠርም በማለት ትለዋለች። እስኬም እሱስ ሆነሽን ነው ኑሮ ከብዶኝ ነው እንጂ እስካሁን እኮ ይህንን የሚያክል ቤት እገነባ ነበረ በማለት ይላታል። መቅደስም አቤት አቤት ደግሞ የት መቋጠር የምታውቀውን ነው በማለት ትለዋለች። ኧረ ተይ ተይ በኋላ ግን እንዳታለቅሽ ዋ ተይኝ ይላታል። መቅደስም ኧረ እባክህ እኔ አንተን መሰልኩህ እንዴ ስትለው ኧረ ተይ አተይኝም ይላትና አሁንም ልፊያ ይጀምራሉ። ከዛ ከተላፉ በኋላም ቀጥታ ሰላም ትወጣና መቅደስን ትጠራታለች። መቅደስ ድንግጥ ብላ አቤት ትልና እየሮጠች ወደ ሰላም ጋር ትሄዳለች። እንዴ የት ቆይተሽ ነው ደግሞ ከዚህ የምትመጪው? ትላታለች ሰላም። አይ ትንሽ ስለደበረኝ እኮ ልንቀሳቀስ ብዬ ነው በማለት ትላታለች። ሰላምም እንደዛ ነው እንዴ እሺ በቃ ትላትና ወደ ውስጥ ተያይዘው ይገባሉ። መቅደስ የቆየችው እስኬ ጋ ነው። ሰላምን ዋሸቻት። ምክንያቱም እስኬ ጋ ነው የቆየሁት ታለቻት። ሰላም ምን እንደምታደርጋት ስለምታውቅ ለዛ ነው የደበቀቻት ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ባለማወቅ እናትን ሰራተኛ ያደረገው ወጣት ከሚለው ድራማ አንዳንድ ነገር የምንል ይሆናል። የዛሬው ያበደ ነው። እንግዲህ ሰላም ነፍሰ ጡር ናት። በዛ ላይ ደግሞ ወደ ቤታቸው አዲስ እንግዳ አዲስ ሰራተኛ መታለች ማለት ነው። ያቺ ሰራተኛም የመጣችበት ምክንያት ጓደኛው የአቤል ጓደኛ ሰራተኛ ፈልግልኝ ብሎ በሚለው ሰዓት እዛ እሱ ጋር የምትሰራዋ ልጅ እዛ ቤት መግባት አለብሽ ይላታል። እሷም ደግሞ ለምን ስራው እንደሚያስፈልገኝ እያወቅክ እንዴት እንደዚህ ታደርጋለህ ስትለው አይ የበለጠ እናትሽን መርዳት የምትችይበት ጠቀም ያለ ብር ወደሚከፈልሽ ስራ ነው የምወስድሽ ይላታል። እሷም ደግሞ አይ ስትለው አይ በቃ እንደዛ ከሆነማ ከስራ የተባረሻል ብሎ ሲላት ልጅቷን በጣም ትደነግጥና እሺ በቃ አንተ ባልከው ነገር እስማማለሁ፣ ስራ ቦታው እሄዳለሁ ትለዋለች።
የአቤል ጓደኛ እዛ ቤት እንድትገባ የፈለገበት ምክንያት ጓደኛው በጣም መጥፎ ስለሆነ እሱን እንድትከታተልለት ፈልጎ ነው። ግን እኮ አቤል በጣም የሚያምነውና የሚወደው ጓደኛው ነበረ። ወዳጅ መስሎ ጠላት እንደዚህ አይነት ሰው ነው። እንግዲህ አስባችሁታል። ሰራተኛ ብሎ ወደ ቤቱ ካስገባለት በኋላ ቤት ውስጥ የሚፈጠረውን አንድ በአንድ ቀጥታ ለእሱ እንድትነግረው ነው። እንዲሁም ስሟን እንድትቀይር አድርጓታል ማለት ነው። ሰውየው ቀጥታ አቤል ጋር ደውሎለት ሰራተኛዋን ይዤልህ እየመጣሁ ነው በማለት እሺ በቃ እኔም እቀበላችኋለሁ ይላል አቤልም። አቤል ያችን ሰራተኛ እስከምትመጣ ድረስ እናቱ kitchen ውስጥ ነበረችና እማዬ ለምንድን ነው አንቺ የምትሰሪው? እኔ እርፍ በይ፣ ከዚህ በኋላ አንቺን ድልቅቅ አድርጌ ማኖር ነው የምፈልገው፣ እንከባከብሻለሁ አላልኩሽም ሲላት፣ ኧረ ተው ልጄ ተው፣ እኔ እኮ እንደዚሁ እየሰራሁኝ እንደዚሁ አብረን ብንቆይ ነበር የምፈልገው ትለዋለች። አቤልም አይ እማዬ አይሆንም፣ አሁን ጓደኛዬ ሰራተኛ ይዤልህ እየመጣሁ ነው ስላለኝ ከዚህ በኋላ አንቺ ምንም አይነት ስራ መስራት የለብሽም በማለት ይላታል። እናቱም እሺ በቃ ልጄ ካልክ እንግዲህ እኔ ምን አደርጋለሁ፣ ለእኔ አስበህ ከሆነ ግን እኔ ምንም የከበደ ነገር የለም ነበር፣ እኔ ራሴ ስራውን አንድ በአንድ ጨርሼ ሰራው ነበረ በማለት ትለዋለች። አቤል ግን እማዬ ከዚህ በኋላ ማረፍ ነው ያለብሽ እንጂ ቤት ውስጥ ምንም አይነት ስራ መስራት የለብሽም በማለት ሰራተኛ ወደ ቤታቸው አስገብተዋል። እንግዲህ እቺ ሰራተኛዋ ደግሞ ምን አይነት ጉድ ታመጣብን ይሆን የሚለውን አብረን የምናይ ይሆናል ቤተሰብ። እስኪ የተሰጠችውን ክላሱ እናቱን ወስዶ ያሳያታል። እማዬ እንዴት አየሻት ቤቴን አሪፍ ናት አይደል ሲላት፣ wow በጣም ነው የምታምረው ትለዋለች እናቱ። እስኪም አይዞሽ እማዬ ደግሞ አንድ ቀን ቀን ሲወጣልኝ አንቺን ፏ አርጌ ድልቅቅ አድርጌ ነው የማኖርሽ ብሎ ይላታል። ሀገሬም እንዴ የኔ ልጅ ከዚህ በላይ ደግሞ ምን አይነት ቀን ነው የሚወጣልህ? አሁንማ እኮ ወንድምህንም አገኘህ፣ ስለዚህ እዚሁ ቤት መኖር ትቀጥላለህ በማለት ትለዋለች። እስኪም እሱማ ልክ ነሽማ ሰውማ ሰጥቶናል፣ ቆየት ብሎ ደግሞ ገንዘብም ሊሰጠን ይችላል ፈጣሪ በማለት ይላታል እናቱ። ሰላም ከአክስቷ ልጅ ጋር ሆና እርግዝናዋን check እያደረገች ነበረ። እርግዝናዋን check በምታደርግበት ሰዓት ነፍሰ ጡር እንደሆነች በምታውቀ ሰዓት አሁንማ እጅግ በጣም ደስ ይላል፣ ሁሉም ነገር እንዳሰብኩት ሊሆን ነው ማለት ነው ትላለች። መቅደስም በጣም ደስ ይላል እህቴ እንኳን ደስ አለሽ፣ እኔም አክስት ልሆን ነው ማለት ነው በማለት ትላታለች። ሰላም እየደጋገመች አሁን ሁሉም ነገር እንዳሰብኩት ሊካሄድልኝ ነው ማለት ነው እያለች ትላለች። መቅደስ ይህን ነገሯን አላስተዋለችውም። ሰላም ነፍሰ ጡር ነኝ ልትል የቻለችበት ምክንያት አንድ የሆነ ወደፊት ያሴረችው ሴራ ይኖራል ብዬ አስባለሁ። ምን ይሆን? መቅደስ እስኬ በተኛበት መኝታ ክላሱ ገብታ አየችው። እስኬ ድንገት ደነገጠ። እንዴ ምን ሆነሻል መቅደስ? እያደረግሽ ያለሽው ነገር በጣም የተሳሳተ መንገድ ነው፣ ልክ አይደለሽም እስከዚህ ድረስ ይላታል። መቅደስም ቆይማ እስኬ ምን ሆነህ ነው? ላይህ ብቻ እኮ ነው የመጣሁትኝ፣ ቤቱ ውስጥ እንድመጣ አትፈልግም ማለት ነው ትለዋለች። እስኬም አይደለም መቅደስ፣ እኔ እንደዛ አላልኩሽም። ቢያንስ በትክክለኛው ሰዓት ብትመጪ ምንም ችግር አልነበረውም። አሁን በዚህ ሰዓት መጥተሽ ሌላ ሰው ቢያይሽ ራሱ እኮ ሌላ ነገር ነው የሚጠረጥረው። ለምንድን ነው እንደዚህ የምታደርጊው? በማለት ይላታል። መቅደስም ይሄንን ስትሰማ ቆይመት ምንድን ነው ይሄንን ያክል እኔ ጋር መታየት ያሳፍረሃል ማለት ነው ትለዋለች። እስኪ መቅደስ ባክሽን አትጃጃይ፣ እኔ እንደዛ አላልኩሽም። አሁን ሰላም ብታይሽ ምንድን ነው የምትለው? ቆይ በማለት ይላታል። መቅደስ በጣም ስለምትወደው ነው እስኬ ጋ መኝታ ክላሱ ድረስ እየሄደች እንደዚህ ልታስቸግረው የቻለችው። እስኬ ምንም ሊረዳት አልቻለም። እሱ ደግሞ በጣም የሚወዳት የሚሳሳላት ፍቅረኛ አለችው። መቅደስ አሁን ምን የሚሉት ነው? እሺ ለምንድን ነው የምትጎዳው? እስኬ ስለምን ይጎዳታል? እስኬ መጨረሻ ላይ ይናደድና በእናትሽ በቃ ሂጅልኝ ይላታል። መቅደስም እሺ በቃ እወጣልሃለሁ ብላ ከመኝታ ክላሱ በንዴት ተነስታ ትወጣና ትሄዳለች። ዶክተር ማኪዳ ከአቤል ጓደኛ ጋር ተገናኝታ ለምንድን እንደፈለገችው ይጠይቃታል። ለምንድን ነው እሺ ዶክተር የፈለግሽ ብሎ ሲላት ያው አንተ የአቤል የቅርብ ጓደኛው እንደሆንኩኝ ያውቃለሁ። ስለዚህ ስለ አቤል ጉዳይ እንድትረዳ ፈልጌ ነው ትለዋለች። ሰውየውም እና ታዲያ አንቺ ለምንድን ነው አቤልን መርዳት የፈለግሽው ይላታል። ዶክተር ማኪዳም ያው ታውቃለህ ሰላም እንዴት ታመመች አይደል ስትለው የአቤል ጓደኛም ለዶክተሯ እንዴ ከመታመምም አልፎ ከአንቺ ጋር ራሱ እንዴት ተጣላችሁ እኮ ነግሮኛል በማለት ይላታል። ከዛ ዶክተር ማኬዳ ይህን ሲመልስላት የአቤል ጓደኛ ዶክተር ማኬዳ እሺ እንደዛ ከሆነ ስለዋለች። ሰውየውም አሁን ማለት የፈለግሽውን ነገር አንድ በአንድ ልትነግሪ ትችያለሽ ይላታል። ዶክተሯም ሰላም ምንም አይነት የጤንነት ችግር አልተከሰተባትም፣ እሷ በጣም ደህና ናት። አቤልም ስነግረው ምንም ሊያምነኝ አልቻለም። የተባለችው የመርሳት ችግር አጋጥሟታል ነበር፣ ግን ሰላም ጤነኛ ናት፣ ምንም የታመመችው ነገር የላትም በማለት ትለዋለች። ሰውየውም የአቤል ጓደኛ አንቺ እንዴት አወቅሽ በማለት ይላታል። ዶክተሯ ቤታቸው በሄደች ቀን መታች ስላለች ሰላም የዛን ቀን እኔ በጭራሽ ምንም ያደረኳት ነገር የለኝም፣ እኔ አልነካኋትም ትለዋለች። ዶክተሯም ስለ አቤልም ቢሆን ምንም ያልኳት ነገር የለም፣ የሚገርምህ ግን ለአቤልም አስደበደበች ብላ ነው የነገረችው በማለት ትለዋለች። ከዛ የአቤል ጓደኛ ይህንን ሲሰማ እንዴ ይልና ዶክተሯም ስለዚህ ከዚህ በፊት እንዳስደበደበችኝ እኔን ታውቅ ነበር ማለት ነው ብላ ስትለው የአቤል ጓደኛ እርግጠኛ ነሽ ብሎ ይጠይቃታል። ዶክተሯም በጣም እርግጠኛ ነኝ፣ እኔ በምልህ መንገድ የምትረዳኝ ከሆነ አቤልን ከሷ ሴራ ልንጠግነው ወይም ልናስወጣው እንችላለን በማለት ትለዋለች። የአቤል ጓደኛ ግራ በመጋባት ዶክተሯ ያለችውን ነገር እንዴት አድርገን ነው ልንረዳው የምንችለው ብሎ ሲላት ዶክተሯ እኔ እነግርሃለሁ በማለት ትለዋለች። ውድና የተከበራችሁ የቻናል የቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ለነበረን ቆይታ ከልብ አመሰግናለሁ። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ ሰላም አሁን ነፍሰ ጡር ነኝ ብላለች። በቀጣይ ደግሞ ምን አይነት ክስተት ይከሰት ይሆን የሚለውን አብረን የምናይ ይሆናል። ውዴ የሰላም እንዲሁም ደግሞ የሀገሬ የእስኪ አድናቂ የሆናችሁ እስኪ comment ላይ ሀሳብ አስተያየታችሁን አስቀምጡልኝ። በዚሁ ልሰናበታችሁ። ቻው።